የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት 13ኛ መደበኛ ስብሰባውን አካሂዷል። ጠቅላይ ሚኒስትር አብይ አህመድም በፓርላማ ተገኝተው በወቅታዊ ሀገራዊ ጉዳዮች ላይ ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በዛሬው የእንደራሴዎች ምክር ቤት ውሎ ከአባላቱ በርካታ ጥያቄዎች የተነሱላቸው ሲሆን በተለይም የምጣኔ ሀብት፣ የሰላምና የጸጥታ ጉዳይ የጥያቄዎቹ አንኳር ድርሻ ሲይዙ እሳቸውም በሀገሪቱ እየታዩ ናቸው ያሏቸውን ለውጦች ከ3 ዓመት በፊት ከነበረው ጋር እያነጻጸሩ መልሰዋል። እንዲሁም በምላሻቸው ካልተጠበቁት ተፈጥሯዊ አደጋዎች ማለትም ከጎርፍ፣ ከኮቪድ እና ከመሳሰሉት በተጨማሪ ሰው ሰራሽ ችግሮች ለሀገራችን ፈተና ሆኖ መቆየታቸውን የገለጹ ሲሆን ይህም ቢሆን እንኳን ኢትዮጵያ በእነዚህ ምክንያቶች አልፈረሰችም፣ የብልጽግና መሰረቷንም አስፍታለች ሲሉ ተናግረዋል። በዚሁ መሰረትም በአዲስ አበባና በክልል ከተሞች ስለተሰሩና ማስፋፊያ ስለተደረገላቸው መንገዶች፣ ስለ ቴሌኮም አገልግሎት ተደራሽነት፣ ስለተገነቡ የስኳር ፕሮጀክቶች አንስተው ማብራሪያና ምላሽ ሰጥተዋል። በቁጥር ደረጃ ሲያብራሩ ደግሞ ከ3 ዓመታት በፊት አራት ያህል የስኳር ፋብሪካዎች የነበሩ ሲሆን አሁን ላይ 9 መድረሳቸውን እንዲሁም ደግሞ 3 የኢንዱስትሪ ፓርኮች እንደነበሩና አሁን ላይ 15 እንደደረሱ ገልጸዋል። ጠቅላይ ሚኒስትሩ በግብርናው ዘርፍም በዚህ ዓመት 5000 ያህል ትራክተሮች ወደ ሀገር ውስጥ እንደገቡ ገልጸው ይህም 28% የሚሆነው የእርሻ መሬት በትራክተር እንድናርስ ያደርገናል ሲሉም ተደምጠዋል። በተያያዘ የምክር ቤት ዜና ከሕዝብ ተወካዮች ምክር ቤት የተነሱትን ጥያቄዎች መሰረት አድርገው ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ከዋጋ ግሽበት ጋር በተያያዘ የተለያዩ ሀገራትን ወቅታዊ ግሽበት መጠን በመቶኛ አስረድተዋል። የኢትዮጵያ ወቅታዊ ዋጋ ግሽበት 33% ደርሷል ያሉት ጠቅላይ ሚኒስትሩ ነዳጅን በተመለከተም መንግስት ከቀጣዩ ሐምሌ ወር ጀምሮ ለሕዝብ ትራንስፖርት ተሽከርካሪዎች ብቻ ድጎማ እንደሚያደርግም አስታውቀዋል። የውጭ ምንዛሬን በተመለከተ የኢትዮጵያ ብር ሕጋዊ ተመኑ መቀነሱ ለምጣኔ ሀብቱ መጨመር አስተዋጽኦ አበርክቷል ያሉ ሲሆን የተመን መጠኑ ወይም ደግሞ የብር ምንዛሬው ከፍ ማለት ምጣኔ ሀብቱን ይጎዳዋል ሲሉ የዘርፉን ምሁራንም ጠቅሰው ተናግረዋል። በሌላ በኩል ደግሞ ኢንቨስትመንትን በተመለከተ አፍሪካ ውስጥ የትኛው መንግስት የኢትዮጵያን ያህል ኢንቨስት አያደርግም ያሉ ሲሆን በዚህና በሌሎችም ምክንያቶች ኢትዮጵያ ለሚቀጥሉት 10 ዓመታት የነደፈችውን የብልጽግናና የእድገት ለውጥ በጽኑ መሰረት እየገነባች ነው ሲሉም ተደምጠዋል። ተመልካቾች፣ እነዚህንና ሌሎችንም በዛሬው የምክር ቤት ውሎ የተነሱ ጥያቄዎችና መልሶቻቸውን በምሽቱ የዜና መጽሔት መርሃ ግብራችን በዝርዝር የምንመለስበት ይሆናል። ነዳጅን ወደ ተመለከተ ዜና ስናልፍ ደግሞ የታለመ የነዳጅ ድጎማ ስርዓት በታቀደለት የጊዜ ማዕቀፍ ተግባራዊ እንደሚደረግ ተነግሯል። ይህ የተባለው የትራንስፖርትና ሎጂስቲክስ ሚኒስቴር ለትራንስፖርት ዘርፍ የክልልና የከተማ መስተዳድር ኃላፊዎችና ባለሙያዎች በብሔራዊ ደረጃ ስለሚተገበረው የታለመ የነዳጅ ድጎማ ስርዓት ገለጻና ማብራሪያ በሰጠበት ወቅት ነው። የነዳጅ ድጎማው ከህብረተሰቡ የኑሮ ሁኔታ ጋር የተቆራኘ መሆኑን ከግምት በማስገባት ጥናት ተደርጎ ለህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ተግባራዊ ይደረጋል የሚለው የትራንስፖርትና ሎጂስቲክስ ሚኒስቴር በሂደቱም እስካሁን ከነበረው ጥቅል የድጎማ ስርዓት በመውጣት በታቀደለት የጊዜ ማዕቀፍ ተግባራዊ እንደሚደረግ ገልጿል። በእስካሁኑ የግንዛቤ ማስጨበጫ መድረኮች በቂ መግባባት ላይ መደረሱን ያስታወቀው ተቋሙ በአዲስ አበባ በፐብሊክ ሰርቪስ አገልግሎትና የከተማ ታክሲ አገልግሎት በሚሰጡ ተሽከርካሪዎች ላይ ተግባራዊ የተደረገውና ከኢትዮ ቴሌኮም ጋር በጋራ የለማው የብሔራዊ የታለመ የነዳጅ ድጎማ ስርዓት ማስተግበሪያ ስኬታማ መሆኑንም ገልጿል። በኢትዮጵያ ካሉ የሰብአዊ ድጋፍ ፈላጊ ሰዎች መካከል ድጋፉን እያገኙ ያሉት አንድ ሶስተኛ የሚሆኑት ብቻ መሆናቸውን የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ አስታውቋል። ድጋፉ ከፍላጎቱ አንጻር አናሳ መሆኑን የጠቆመው የድጋፍ ማስተባበሪያ ቢሮው እየቀጠለ ባለው የሰብአዊ ድጋፍ ሂደት ባለፉት 2 ወራት ብቻ ለ900 ሺህ ያህል ሰዎች የምግብ ድጋፍ እንደተደረገላቸው ያስረዳው ቢሮው ባለፈው ሳምንት ብቻ በተሽከርካሪ የተጓጓዘ 65 ሺህ ቶን የምግብ ድጋፍ ወደ ትግራይ ክልል ገብቶ ለዜጎች መዳረሱን አስታውሷል። ወደ ትግራይ የተጓጓዘ ካለው ድጋፍ ውስጥ ምግብ ከፍተኛውን ቦታ ቢይዝም የንጽህና መጠበቂያዎች፣ መጠለያ ድንኳኖችና ገንቢ ንጥረ ነገሮችም ጭምር ወደ ክልል እየተጓጓዙ መሆናቸው የተጠቆመ ሲሆን ድጋፎቹ በአየርና በመኪና ተጓጉዘው ወደ ክልሉ መድረሳቸውም ተነግሯል። ድርጅቱ በአማራ ክልልም ቢሆን ከያዝነው ዓመት ታህሳስ ወር ጀምሮ 10 ሚሊዮን ለሚሆኑ የጦርነቱ ተጎጂ ዜጎች ድጋፍ ሲደረግ መቆየቱን ያስታወቀ ሲሆን በአፋር ክልል ደግሞ ከየካቲት ወር ጀምሮ ይህ ሪፖርት እስከወጣበት ድረስ ለ992 ሺህ ሰዎች እገዛ ሳደርግ ነበር ብሏል። መረጃው የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ ነው።
በኢትዮጵያ ተጨማሪ ቋንቋዎችን በስራ ቋንቋነት ለማካተት የሚያስችል የቋንቋ ፖሊሲ በቀረጻ ላይ ቢሆንም መስማት ለተሳናቸው ሰዎች ግን የምልክት ቋንቋን የስራ ቋንቋ ለማድረግ በቂ ትኩረት አለመገኘቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ኮሚሽኑ በማህበራዊ ትስስር ገጹ እንደገለጸው የምልክት ቋንቋ ትኩረት የተነፈገው በመሆኑ መስማት የተሳናቸው ዜጎች ከማህበራዊ ግንኙነቶች መገለልን ጨምሮ በመሰረታዊ አገልግሎቶችና በስራ ዕድሎች ተደራሽነት ላይ እክል እያጋጠማቸው ነው ብሏል። በአንጻራዊነት በኢትዮጵያ የምልክት ቋንቋን የመጠቀም ልምድ በተወሰኑ ስብሰባዎች፣ ህዝባዊ ዝግጅቶችና የቴሌቪዥን ጣቢያዎች ቀስ በቀስ እየታየ የመጣ ቢሆንም አስፈላጊው የህግና የፖሊሲ ማዕቀፍ ባለመኖሩ ግን ሊያድግ እንዳልቻለም ኮሚሽኑ አመልክቷል። ስለሆነም የምልክት ቋንቋን በስራ ቋንቋነት የሚደነግግና የሚያስተገብር የህግና የፖሊሲ ማዕቀፍ እንዲሁም ደግሞ የአፈጻጸም ስትራቴጂዎች እንደሚያስፈልጉ ጠቁሞ የምልክት ቋንቋን ከህግ አውጪ ምክር ቤቶች ጀምሮ በልዩ ልዩ ህዝባዊ አገልግሎት መስጫዎች፣ በትምህርት ቤቶች፣ በመገናኛ ብዙሃንና በሌሎችም ዘርፎች እንዲስፋፋ ማድረግ ያሻል ብሏል። ዘገባው የሳምራዊት ባዬ ነው። በዘንድሮ የአረንጓዴ አሻራ መርሃ ግብር 7.4 ሚሊዮን ችግኞች በአዲስ አበባ ከተማ ለመትከል መዘጋጀቱ ተነግሯል። በከተማዋ ባለፉት ዓመት በተካሄደው የአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች 80% ጸድቀዋል የተባለ ሲሆን አጠቃላይ በ3 ዓመቱም 26 ሚሊዮን ችግኝ መተከሉን ነው የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ያስታወቀው። ከሰኔ 18 እስከ 20 ቀን 2014 ዓ.ም ባሉት ቀናቶች በይፋ ይጀምራል የተባለው የዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር ከዚህ ቀደም ከተከናወነው በተለየ መልኩ የጓሮ አትክልት ልማት ላይ ትኩረት ያደርጋል የተባለ ሲሆን 46 ተቋማትና አጠቃላይ 7.5 ሚሊዮን የሚሆኑ ዜጎችን በመርሃ ግብሩ ላይ ተሳታፊ ያደርጋል ተብሏል። በተጨማሪም 1.43 ሚሊዮን ለችግኙ መትከያ የሚሆኑ ጉድጓዶች በከተማዋ በተመረጡ መዳረሻ ቦታዎች ላይ ማዘጋጀቱንም ቢሮው በዛሬው ዕለት ለጋዜጠኞች በሰጠው መግለጫ ላይ አስታውቋል። ዜናው የሪፖርተራችን የረዴት እሸቱ ነው።